ናችሁ? መምህር ክንዴ እባላለሁ። የፍሪደም አንደኛ ደረጃ ትምህርት ቤት የሂሳብ መምህር ነኝ። የማስተምራችሁ tutorial ወይም የትምህርት እገዛ ሂሳብ ይሆናል። የስምንተኛ ክፍል ሂሳብ ትምህርት ይሆናል። ትምህርቱ በአጠቃላይ የያዘውን ዋና ዋና ፍሬ ነገሮችን ቀድሞ እናወራለን። ከዛ በኋላ ወደ ዝርዝሩ እየገባን እናያለን ማለት ነው። ያው ምዕራፉ መጽሐፋችሁ ወይም መጽሐፉ ይቅርታ፣ የስምንተኛ ክፍል የሂሳብ መጽሐፍ በኦሮሚያ የትምህርት ዝግጅት የተዘጋጀው የስምንት ምዕራፎች ያሉት ሲሆን የመጀመሪያው ምዕራፍ ንብብር ቁጥሮች ይላል። ንብብር ቁጥሮች ይላል። አማርኛውን እናንተ ትንሽ ከበድ ሊል ይችላል። ንብብር ማለት ወደ እንግሊዝኛው ቀረብ ባደርግላችሁ ይሻላል መሰለኝ። Rational number ማለት ነው። Rational numbers የሚለው ነው እና የንብብር ቁጥሮችን ስንት ሰዓት ታውቃላችሁ ይላል። ዋና 1.1 ላይ፣ 1.2 ላይ ንብብር ቁጥሮችን ማወዳደር በቅደም ተከተል ማስቀመጥ ይላል። ያው እንግሊዝኛው ይላል arranging rational numbers in increasing or decreasing order or comparing and contrasting rational number የሚለው ነገር ነው። ሌላ የንብብር ቁጥሮች ስልቶችና ስሌቶችና ጸባዮቻቸው ነው የሚለው። እንግሊዝኛው ላይ operations of rational number and its property የሚለውን ነገር ነው ያመጣው በቀጥታ እዚህ ጋር። ሌላ የንብብር ቁጥሮች ከዕለት ከዕለት ኑሮ ጋር ያላቸው ዝምድና ወይም የቃላት problem ኦች መፍታት የሚለው ነገር ነው። ይሄ ደግሞ applications of rational numbers on everyday life or in real situation የሚለው ላይ ነው ያመጣው። ስለዚህ ስለነሱ እናወራለን። ከዚህ በፊት ያው ተማሪዎች ምን ምን አውቃቸዋል፣ ለዚህ ትምህርት ዋና ግብአት ወይም ደግሞ የመሰረታዊ ነገር requirement ምን ያስፈልገዋል ብንባል፣ ተማሪዎች ንብብር ቁጥር ከመማራቸው በፊት ሙሉ ቁጥር ማወቅ አለባቸው፣ መቁጠሪያ ቁጥር ማወቅ አለባቸው፣ ድፍን ቁጥር ማወቅ አለባቸው። እነዚህን ካወቁ ንብብር ቁጥር የሚመጣው ከእነዚህ ቁጥሮች integration ወይም ከእነዚህ ቁጥሮች ውህደት ስለሆነ ይህን ቀድሞ ማወቅ አለባቸው ማለት ነው። የትምህርቱ ዋና ዓላማ ተማሪዎች ይህን ቁጥር በህይወታቸው ላይ ያሉ በሙሉ ቁጥር፣ በድፍን ቁጥር እና በመቁጠሪያ ቁጥር የማይገለጹ ክስተቶችን ወይም ደግሞ phenomena ዎች ሲገጥሟቸው እነሱን solve ለማድረግ ወይም እነሱን መፍትሄ ለመፈለግ ይጠቀሙበታል ማለት ነው። ስለዚህ ድፍን ቁጥር፣ ንብብር ቁጥር፣ ይቅርታ፣ ንብብር ቁጥር ማለት እንግሊዝኛው rational number ነው። Rational number is a number system that can be expressed in the form of a over b, where a and b are element of the integer and also the numerator is differ, sorry, the denominator is differ from zero in English። በአማርኛው ንብብር ቁጥር የሚለው በሁለት ፊደላት ነው የሚለው፣ ሀ over ለ የተቀመጠና ሀ እና ለ ይላል። ድፍን ቁጥር ሆነው ታህቱ ለ ከዜሮ የተለየ ከሆነ ይህ ቁጥር ሁል ጊዜ ምን ተብሎ ይጠራል? ንብብር ቁጥር ተብሎ ይጠራል ማለት ነው። ንብብር ቁጥር ተብሎ ይጠራል። ስለዚህ ተማሪዎች ከዚህ በኋላ ቁጥሮችን ንብብር ቁጥር ነው፣ ድፍን ቁጥር ነው፣ ሙሉ ቁጥር ነው፣ መቁጠሪያ ቁጥር ነው መለየት ትችላላችሁ። ለምሳሌ አሁን ልስጣችሁ ምሳሌ። ዜሮን ብንወስድ ዜሮ ንብብር ቁጥር ነው ወይ አይደለም ወይ የሚለውን ለማወቅ ቀድመን አጻጻፍ ማወቅ አለብን። ማንኛውም ንብብር ቁጥር በሀ over ለ፣ ሀ ለኛ ተጽፎ ሀና ለ የድፍን ቁጥር አባል ሆነው ታህቱ ለ ግን ከዜሮ የተለየ ከሆነ ሁልጊዜ ምን ይባላል? ይሄ ንብብር ቁጥር ይባላል። ለምሳሌ ዜሮ rational number ነው ወይ ወይም ደግሞ ዜሮ ንብብር ቁጥር ነው ወይ ብትባሉ፣ አዎ። እንዴት አልክ ካላችሁኝ ዜሮን በውስጥ ታዋቂነት፣ ማንኛውም number በውስጥ ታዋቂነት ታህት ምን አለው? አንድ አለ። ስለዚህ zero over one ስናደርገው ላዕሉ ዜሮ ታህቱ አንድ ይሆናል። ስለዚህ ታህትና ላዕሉ ዜሮ እና አንድ ድፍን ቁጥር ናቸው። እንዲሁም ታህቱ ደግሞ one ወይም ደግሞ አንድ የሚለው ከምን የተለየ ነው? ከዜሮ ነው የሚለው። ስለዚህ እንግሊዝኛውም ሲገልጸው እንደሚለው rational number system that can be expressed in the form of a over b, where a and b an element of integer and also the denominator b is differ from zero. This is called rational number ነው የሚተረጉመው። እንግዲህ rational number ወይም ደግሞ ንብብር ቁጥር ምን ሊሆን ይችላል? Negative ም positive ም ሊሆን ይችላል። አዎንታዊና አሉታዊ ነው የሚለው አማርኛው ሊሆን ይችላል። Negative rational number የሚለው የ negative ምልክት የሚያሳይ ነው። ቁጥሩ እንዳለ ሆኖ አቅጣጫውን የሚቀይር ማለት ነው። ወደ ቀኝና ወደ ግራ ማለት ነው። ለምሳሌ 1 unit፣ 1 unit to right ብል 1 unit፣ አንድ ልኬት ወደ ቀኝ ማለት ነው። ሌላ ደግሞ 1 unit to the left ብል አንድ ልኬት ወደ ግራ ማለት ነው። ያ አቅጣጫውን የሚያሳየው። ስለዚህ negative ቁጥሮች እና positive ቁጥሮች እንዳሉ ያዙ። ሌላኛው ንብብር ቁጥሮችን በቅደም ተከተል ያስቀምጣሉ ነው የሚለው። በቅደም ተከተል ማስቀመጥ ያው ተምራችኋል። ከትንሽ ወደ ትልቅ ማስቀመጥ አለ፣ እንዲሁም ደግሞ በተቃራኒው ከትልቅ ወደ ትንሽ ማስቀመጥም አለ ማለት ነው። ንብብር ቁጥሮችን ያው ይሄ ማለት arranging or putting rational numbers in increasing or decreasing order፣ አጠቃላይ order ብላችሁ መያዝ ትችላላችሁ። Order may be or either ascending or descending ሊሆን ይችላል። ስለዚህ ንብብር ቁጥሮችን በቅደም ተከተል ማስቀመጥ ነው። ከትንሽ ወደ ትልቁ ወይ ደግሞ ከትልቁ ወደ ትንሹ ማስቀመጥ ትችላላችሁ ነው የሚለው። ዋናው ዓላማ ይሄን ማስቻል ነው። ሌላኛው ደግሞ ታወዳደራላችሁ ነው የሚለው። ይሄ ደግሞ የሚለው ምንድነው? Comparing rational numbers using relation signs ነው የሚለው። ይሄ ደግሞ ንብብር ቁጥሮችን በምን ማወዳደር ማለት ነው? በሂሳብ የዝምድና ምልክቶች ይበልጣል፣ ያንሳል፣ እኩል ይሆናል፣ ይበልጣል፣ ያንሳል፣ ይበልጣል ወይም ያንሳል፣ ይበልጣል ወይም እኩል ይሆናል፣ sorry፣ ይበልጣል ወይም እኩል ይሆናል፣ ያንሳል ወይም እኩል ይሆናል እና ደግሞ እኩል አይሆንም የሚሉ አምስት ነው ወደ ስድስት ያክሉ ምልክቶች አሉ። እነሱን ተጠቅመን እናወዳድራለን ማለት ነው። ሌላኛው መሰረታዊ የሂሳብ ስሌቶች የሚባሉት ከዚህ በፊት መማራችሁ እንግዲህ ዋና መሰረታዊ ግብዓት የሚባለው ተማሪዎች ይህን ትምህርት ለመማር ቀድሞ ማወቅ ያለባቸው ልክ ቀድሞ እንደነገርኳችሁ ሙሉ ቁጥር፣ መቁጠሪያ ቁጥር፣ ድፍን ቁጥር እና እንዲሁም የሂሳብ መሰረታዊ ስሌቶችን ካላወቁ እዚህ ጋር መማሩ ይከብዳል ማለት ነው። ስለዚህ prerequisite ናቸው፣ ቀድሞ ልናውቃቸው የሚገቡ ናቸው ማለት ነው። ስለዚህ አራቱ መሰረታዊ የሂሳብ ስሌቶችን የት ላይ እንጠቀማቸዋለን፣ የት ላይ እንደሚሰሩ check እናደርጋለን። ንብብር ቁጥር ላይ ይሰራሉ አይሰሩም? ድሮ መቁጠሪያ ቁጥር፣ ሙሉ ቁጥር፣ ድፍን ቁጥር ስንማር ድፍን ቁጥሮች በአራቱ የሂሳብ ስሌቶች ወይም መሰረታዊ የሂሳብ ስሌቶች የሚባሉ እነዚህ ሌሎች ስላሉ በእነሱ ስንደምር፣ ስንቀንስ፣ ስናበዛ፣ ስናካፍል አይተናል። ስለዚህ አሁንም እዚህ ላይ ይሰራል አይሰራም የሚለውን ነገር እናያለን ከባህሪያቸው ጋር። ለምሳሌ ባህሪያቶችም እንዘረዝርላቸዋለን ወደፊት። ሙሉ ቁጥር ይቅርታ፣ ንብብር ቁጥር ሲደመር ንብብር ቁጥር ምን ይሰጣል? ንብብር ቁጥር ሲቀነስ ንብብር ቁጥር ምን ይሰጣል? ንብብር ቁጥር ሲባዛ በንብብር ቁጥር ምን ይሰጣል? ንብብር ቁጥር ሲካፈል ለንብብር ቁጥር ምን ይሰጣል የሚለውን ወደፊት እናየዋለን። ስለዚህ እሱን ታያውቃላችሁ ማለት ነው። ሌላኛው ከንብብር ቁጥሮች ጋራ ወይም ደግሞ ከሂሳብ ስሌቶችን በንብብር ቁጥሮች ላይ ስንተገብር እለት እለት ከእለት ከምናገኛቸው ድርጊቶች ጋራ እናያይዘን ወይም ደግሞ እነሱ የሚከሰቱ ችግሮችን እንፈታለን ማለት ነው። Problem ኦችን solve ታደርጋላችሁ ነው የትምህርቱ ዓላማ አጠቃላይ መግቢያው እንደዚህ ያወራል። ስለዚህ እናንተ የመጀመሪያ ማነቃቂያ ጥያቄ ማነሳላችሁ ተማሪዎች ንብብር ቁጥር ምን ምንድን እንደሆነ ሰምታችሁ ታውቃላችሁ ይሆናል የመጀመሪያ ጥያቄው። አዎ እናውቃለን። ምን ማለት ነው ከተባላችሁ በእንግሊዝኛው ስለተማራችሁት ቀላል ነው አይደለ? ምን ትላላችሁ ተማሪዎች? አቤት አትመልስም እንዴ? መልስ። Rational number ማለት ነው እንግሊዘኛው። አማርኛው ንብብር ቁጥር። ንብብር ቁጥር ማለት በሀለኛ ተገልጾ ሀ እና ለ የድፍን ቁጥር አባል ናቸው። እንዲሁም ታህቱ ለ ከምን የተለየ ዜሮ ያልሆነ ወይም ከዜሮ የተለየ። ምክንያቱ ለምንድን ነው? በእናንተ የእድሜ ደረጃ ወይም የትምህርት ደረጃ በዜሮ ማካፈል አይቻልም የሚለው ሕግ ስለሚገድበን ነው ማለት ነው እንጂ ከፍ ስትሉ ይኖራል ማካፈል የሚቻልበት እና ወይም ደግሞ limit እና sequence የሚሰራበት አጋጣሚ ስላለ እዛ ላይ ትደርሱበታላችሁ። ለጊዜው ግን ማካፈል አይቻልም በዚህ ደረጃ ማለት ነው። እሱ ይሆናል። ስለዚህ ምሳሌ ስጡኝ ነው የምላችሁ። ለምሳሌ አንድ፣ ሶስት፣ አራት፣ አምስት፣ ስድስት እያላችሁ መግለጽ ትችላላችሁ። ይህንንም በድብቅ ገለጽኩት እንጂ ምን ማለት እችላለሁ? 1 over 1፣ 3 over 1፣ 4 over 1 እያልኩኝ የትኛውን ቅርጽ መያዝ አለበት? የትክክለኛው የንብብር ቁጥር አጻጻፍን መከተል አለበት ማለት ነው። ስለዚህ ይህን ይዛችኋል። መልመጃ ልስጣችሁ ታዲያ። መልመጃ 1.1ን የ class work ትሰራላችሁ። እንዴት ነው የሚለው የ class work ኡን? የሚከተሉትን ንብብር ቁጥሮች በቁጥር መስመር ላይ አመልክቱ ይላል። ቀድሞ ገባብኝ፣ ወደ ሀሳብ የገባብኝ ማለት ሀሳብ ያልገለጸውን ነገር ያዘብኝ። እሺ፣ ሁለተኛው ጥያቄ ላይ የሚከተሉትን ንብብር ቁጥሮች ከትንሽ ወደ ትልቅ በቅደም ተከተል አስቀምጡ ይላል። Negative 100 over 240 ይላል። Negative 390 over 400 ይላል። 380 over 460 ይላል። 1008 over 202 ይላል። እነዚህ በቅደም ተከተል ማስቀመጥ ነው። ምንድን ነው የሚላችሁ? ከትልቅ ወደ ትንሽ፣ sorry፣ ከትንሽ ወደ ትልቅ አስቀምጡ ነው የሚላችሁ። እንደዚህ ታስቀምጣላችሁ። ይሄ ለልምምድ ያክል ነው። እናመሰግናለን። ለዛሬ እዚህ ላይ ይበቃናል። ወደፊት በደንብ እንትን ብለን ተዘጋጅተን የምናቀርብላችሁ ይሆናል ማለት ነው።